ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል ልዩ መረጃን ወደ እናንተ የምናጋራበት ሰዓት ላይ ነው የምንገኘው። በዚህ ሰዓታችን እንግዲህ በኦሮሚያ ክልል በቄለም ወለጋ ዞን ምን እየተከናወነ ነው፣ እዛ አካባቢ ያሉ ነዋሪዎች የሚደርስባቸው ግፍና መከራ ምን ይመስላል የሚለውን ከስፍራው ከጥቃት ሸሽቶ ስቱዲዮአችን ድረስ መጥቶ መረጃ ያጋራን አንድ ሰው አለ። እሱን ወደ እናንተ የምናደርስ ይሆናል። አጠቃላይ ያሉትን ዝርዝር ሁኔታዎች ይነግረናል። የተወሰኑ መረጃዎችንም ይዞልን መጥቷል። በተለይ በቄለም ወለጋ ዞን በኦሮሚያ ክልል ማለት ነው፣ በሰዮ ወረዳ ሪጳ ጉቴ ሰዮማ ቀበሌ በሚባሉት ውስጥ የተለያዩ ቦታዎች ላይ በቀበሌው በተለይ በቀስሪ፣ በወራባ ገላን፣ በሪጳና በቆሬ አካባቢዎች ከፍተኛ ቁጥር ያላቸው የአማራ ተወላጆች ይገኛሉ። በእነሱ ላይ የሚደርሰው ግፍ ምን ይመስላል? የሚደርሰው ግድያ፣ ማሳደድ፣ የሀብት ንብረት ዘረፋ፣ ቤት ማቃጠልና በርካታ ችግሮች እንደሚደርሱ በተለያዩ ጊዜያት የአማራ ሚዲያ ማዕከል ዘገባዎችን ወደ እናንተ ሲያደርስ መቆየቱ ይታወሳል። አሁን ደግሞ በአካል በዛው ጥቃቱ ከደረሰባቸው ሰዎች መካከልም አንዱን ወደ እናንተ ይዞ የሚቀርብ ይሆናል። ለመረጃ ሰጫችን ደህንነት ሲባል የመረጃ ሰጫችን ፊት እንዳይታይ የምናደርግ ይሆናል። ስሙንም የማንጠቀም ይሆናል። ይህን እንድትረዱልን ተመልካቾቻችን አስቀድመን እንጠይቃለን። ስለዚህ ወደ መረጃዎች ነው በቀጥታ የምንሄደው። የመረጃ ሰዋችን ካመጣልን መረጃ መካከል በዚህ ዓመት በ2012 ብቻ በርካታ ሰዎች ተገለዋል። ለአብነት ያክል መስከረም 27 ቀን ታደሰ መኮንንና ምረቱ ቢሻው የተባሉ በዛው ቀበሌ ውስጥ ወራባ ገላን የሚኖሩ አይደል?
የሚኖሩ ናቸው።
አዎ፣ እነሱ ተገለዋል። በተመሳሳይ በጥቅምት 8 ቀን እና ጥቅምት 28 ቀን እንደዚሁ ቀስሪ በምትባለው ቀበሌ ግርማ አምሳሉና ይሁኔ ሲሳይ የሚባሉ ሰዎች ተገለዋል። ሪጳ ደግሞ በዚሁ በተመሳሳይ ወረዳ ማለት ነው፣ በሰዮ ወረዳ ውስጥ ጸገደ ሀጎስ የተባለ፣ ጌቱ አየለ፣ እንዳሻው ብርቄ፣ እሸቱ ያለው የተባሉ በዘግናኝ ሁኔታ ተገለዋል። ይህም በተመሳሳይ ማለት ነው ህዳር 6 ቀን እና ህዳር 7 ቀን ማለት ነው፣ በሁለት ቀን ልዩነት። በተመሳሳይ በወራባ ገላን በሚባለው በዚሁ ቀበሌ አካባቢ እንግዳ ዘለቀና ስንታየሁ ጌጤ የሚባሉ ሰዎች ጥቅምት 1 ቀን እንደተገደሉ ሰምተናል። በተመሳሳይ ደግሞ ታህሳስ 17 ቀን እኛም በቅርቡ ዘገባውን ወደ እናንተ እንዳጋራ ነው አታሌ ድረስ የምትባል ሴት ታፍና ተወስዳለች። ትሙት ትዳን አይታወቅም እስካሁን ያለችበት ሁኔታ። ከሳይ ባንቴ፣ አዳነ ያለው፣ ክንዴ ያለው፣ ካሳው ብርሃን የተባሉ በተመሳሳይ ግድያ ተፈጽሞባቸው እስካሁን ድረስ
ሬሳቸው አልተነሳም፣
አዎ አልተቀበሩም። ይህንን የሚል መረጃ ነው ያመጣልን የመረጃ ሰጫችን። በተመሳሳይ የቀበሌው ደህንነት ሰዎች ሳይቀሩ ኦሮሞ ቢሆኑም ጭምር ማለት ነው እነሱም የተገደሉበት ሁኔታ አለ። ደበላ ጣባና ደበላ ቤት የተባሉ የቀበሌው ሚኒሻና የደህንነት ሰዎች የከርሸሌ አካባቢ የሚገኝ የእርሻ ልማት ቦታ የበቆሎ 42 ሄክታር ያለው፣ በተመሳሳይ በርበሬ ወደ 27 ሄክታር፣ የከርሸሌ ቤት ወደ 11 የሚደርሱ ቤቶች፣ የወራባ ገላን 26 የሚደርሱ ቤቶች ተቃጥለዋል። ህዳር 7 ቀን የቀበሌው document ሳይቀር የመሬት document የባለይዞታ document ሳይቀር እንደወጡ ተቃጥለዋል። እና ለወሬያችን መነሻ እንዲሆነን ነው እነዚህን ጽሁፎች ወደ እናንተ ወደ ተመልካቾች ያደረስነው። ቀጥታ ወደ አንተ መረጃ ነው የምንሄደው እና ወደዛ አካባቢ ለምንድን ነው የሄድከው? ቀስሪ አካባቢ ነው የምትገኘው አንተ በሰዮ ወረዳ እና ወደዛ አካባቢ ስትሄድ በመቼ ዓመተ ምህረት ነው፣ ለምን ጉዳይ ነበር የሄድከው የሚለውን በደንብ አድርገህ ንገረን።
በ92 ነው የሄድኩኝ። ለስራ ነው የሄድኩት። እኔ ለስራ ነው የሄድኩኝ። ከዛ 92 አንስተን እስካሁን ድረስ ስንሰራ ነው የኖርነው። እንደ ወንድማማች፣ እንደ አባት፣ እንደ እናት ሆነን ስንሰራ ነው የኖርነው። ዘንድሮ የመጣውን ነገር አናውቅም። በአካባቢያችን ቅድሚያ መሳሪያ ያላችሁ በማለት መሳሪያ የለንም ስንል ደግሞ ንብረታችን በመዝረፍ ሰዎቹን በመግደል ነው የሚገኙት። እኔ ጠፍቼ ሩጬ ህይወቴን አመለጥኩኝ። እነዚህንን ቀስሪ በሚባል ልዩ ቦታ ላይ አራት ሰዎች ከሴቷ ጋር አምስት እነሱንን ወስደው ሴቷ ትሙት ትኑር አይታወቅም። አራቱ ወንዶች ግን ገለዋቸዋል። ቀስሪ ደግሞ ቀደም ብሎ ደግሞ ግርማ አምሳሉና ዩኔሲሴ የሚባሉ ሰዎች አይናቸውን መጀመሪያ አይናቸውን አወጥተው እጃቸውን ቆርጠው ከዛ በኋላ ደግሞ ላኳቸው። በሁለተኛ ቀኑ ላይ ወስደው እንደገና ሌሊት መጥተው ወስደው ነው የገደሏቸው። ገለው ከወርቅ ከሚማስበት ጉድጓድ ውስጥ ነው የከተቷቸው እና በቀስሪ ይሄ ነው የሚገኘው። በወራ አባገላንም ሁለቱን ሰዎች ስማቸው የተጠቀሰውን ካለኝ በገጀሞ ነው ቀጥቅጠው የገደሏቸው። እነሱን ከገደሉ በኋላ ደግሞ ሁለቱን ሰዎች ደግሞ ምረቱ ብሻውንና እንትና ታደሰ የሚባለውን ወስደው ከዛው ነው ወስዶ የገደሏቸው ከቦታቸው እንትና ቆቦ አባተቦ ከሚባል ጫካ ውስጥ ነው የሚኖሩት። የአካባቢ ቄሮዎችና ወነጎች ማለት ነው በአንድ ላይ በተደራጁ ነው እና ይህንን ጥቃት እያደረሱብን ያለ። የሪባ ጉዴ ሰዮማ ቀበሌ በሙሉ ሪባ የምትባለው ቦታ ላይ እነዚህ ስማቸው የተጠቀሱት ሰዎች በአጠቃላይ ማለት ነው ይሄ አይነት ጥቃት ነው ጠቅላላ እየተፈጠረ ያለው። ሀብቶቻችን በማረድ ንብረታችንን በመዝረፍ ላይ አሁን የቀሩ ዜጋዎች ራሱ በስጋት ላይ የተሰደዱ ስንት ዜጋዎች ንብረታቸውን ትተው ጠፍተው በየሀገራቸው የገቡ ሰዎች ነው ያሉት። እንግዲህ በእኛ አካባቢ ይሄ ነው የሚገኘው።
እስኪ አሁን አንተ ምን ያህል ምን ሀብት አፈራህ? 20 ዓመት ሆኗል። 92 ዓመተ ምህረት ከሄድክ ጀምረህ ያፈራው ሀብት ምንድን ነው? ከዛ በኋላ መቼስ ነው ወደዚህ ጠፍተህ ለመምጣት የቻልከው?
እኔ የጠፋሁት ዓርብ ዕለት ሐሙስ ዕለት ነው፣ ሮብ ዕለት ነው የጠፋሁት። ሮብ ዕለት ነው የጠፋሁት። አቅጣጫውን ስመለከተው አላስደሰደሰኝም። ስለዚህ ሮብ ዕለት ጠፋሁት እና እኔ ያለኝ ንብረት እዛ መሬት ራሱ መሬት ያፈራሁት መሬት 20 ጥማድ መሬት አለኝ እና 20 ጥማድ መሬት ላይ በርበሬ ተለቅሞ ተከምሮ ማለት ነው ከ2000 ግራም በላይ የሚሆን በርበሬ ነው ያለ።
ኪሎ ግራም በላይ።
ቡና 15 ከሺህ የተሰፋ አለ። ቦቤ ነጭ ቦቤ እንደቆመ አልተከተከተም፣ እንደቆመ ነው ያለ።
ማሽላ ማለት ነው።
ማለት ነው ነጭ ማሽላ፣ ሰሊጥ 10 ኩንታል አለ። በሮች አራት በሮች አሉ። ላሞች ሶስት ላሞች፣ በቃ አህያና በግ። ይሄንን እንግዲህ ምን ልል አልችልም። የኔ ራሱ በዚህ አይነት ደረጃ ነው ያለ። ይሄንን ጥዬ ነው የወጣሁኝ እኔ ነፍሴ ይበልጠኛል ብዬ ወጣሁኝ እና በዚህ ላይ ነው ያለ። የሌሎች ደግሞ ከኔ በላይ የሆኑ ወፍጮ የሞተር ወፍጮ ድረስ ትተው የወጡ ሰዎች አሉ። ከጋምቤላ ክልል ነው የሚገኙት፣ ገብተው በጋምቤላ ክልል ላይ ይገኛሉ አሁን እነሱ ማለት ነው። እና የአካባቢው ንብረት ከዚህ በላይና ከዚህ በታይ የሚያመርቱ ገበሬዎች አሉ። ከኛ በላይ የሚያመርቱ ገበሬዎች አሉ።
አሁን ቀስሪ አካባቢ አንተ በ92 ሄድክ እንጂ ከዛም በፊት በ77 በ69 ለሰፈራ ተብሎ የሄዱ ናቸው። እዛው የሚኖሩ ናቸው። 30 ዓመት 40 ዓመት እዛ የኖሩ ናቸው።
እዛው የኖሩ ናቸው። ሌሎቹ እዛው የኖሩ ናቸው።
አሁን በዛ ጊዜ ውስጥ ከኦሮሞ ወንድም እናቶቻችሁ ጋር ተጋብታችሁ አትኖሩም ነበር ወይ? በጋራ እነዚህ ደስታውን ሀዘኑን አታሳልፉም ወይ? አሁን ምንድን ነው የተፈጠረው ነገር? ምንድን ነው እዛ አካባቢ የሚኖሩት ናቸው የሚረብሿችሁ ወይስ ሌሎች ናቸው የሚለውን በደንብ።
በጋብቻ ሰርግ በአንድ ላይ ነው የምንበላው አይደለም። ማህበር ስንጠጣ በአንድ ላይ ነው። ክርስትና በአንድ ላይ ነው። እኔ ራሱ ምሽቴ ኦሮሞ ነች። ከዛው ነው ያደግኩኝ፣ እዛው ነው ያገቡኝ። በሀገራቸው ባህል ነው ያገቡኝ። እነሱ አጭተው እነሱ ነው ያጋቡኝ እና የሶስት ልጆች አባቶኛለሁ ማለት ይቻላል። እና ስለዚህ አብረን ነው ስንኖር የኖር ነው። ዘንድሮ የመጣውን ነገር አናውቅም። በአካባቢ ቄሮና በኦነግ ሰራዊት የተነሳ ነው ይህንን ግድያና ጥቃት እየተፈጠረብን ያለ እና ያለው ይሄ ነው።
አሁን እንዴት ነው? አሁን ሀብቱን ንብረቱን ሁሉም ጥላችሁት ነው የወጣችሁት?
ጥለን ነው የወጣን፣ ጥለን ነው የወጣን በሙሉ አንድ ነገር ያለ ፌስታል በቀር ያለ ዕለት ልብሳችን በቀረ እዘነው የወጣነው ነገር የለም። እስከ ልብሳችን ድረስ አንድ ነገር ራቁታችን ነው የወጣነው። ራቁታችን ነው የወጣነው። እኛ ምንም የያዝነው ነገር አንድ ያነሳነው ነገር የለም። ስንለፋበት የከረምነውን 20 ዓመት የሰራነውን ስራ እዛው ነው ጥለን የወጣን በሙሉ ማለት ይቻላል። ራቁታችን ነው የወጣን እኛ።
ውጡ እያሉ ማስፈራሪያ ይሰጧቸዋል ወይስ ቀጥታ ግድያ ነው የሚፈጽመው?
ውጡ እያሉ በየቀበሌውም በአስተዳደር በደምቢ ዶሎ ራሱ ተለጥፏል ወረቀት፣ አማራ ውጡ የሚል ተለጥፏል። የእነሱን ንብረቶች እንዳትገዙ እየተባለ ማለት ነው። ንብረታቸውን እንዳትገዙ፣ ፌስታል እዛው እንደወጡ እዛው እንደመጡ ፌስታል እዛው መውጣት አለባቸው እየተባልነ ነው ያለነ እና ንብረታችን ሽጦ መውጣት ራሱ አይቻልም። የሚቻል ነገር የለም። እና ይሄ ነው በእኛ አካባቢ እየተሰራ ያለው ስራ። በጣም አዘግናኝ ነገር ነው። በሰው ልጅ ተፈጥሮ በሰው ልጅ የማይሰራ ስራ ነው እየተሰራ ያለ ይሄ ነው እንግዲህ እጅ እስከ መቆረጥ፣ ዓይን እስከ መውጣት፣ እስከ ነፍስ። እሱን ካደረጉ በኋላ ደግሞ መግደል፣ በገጀሞ በከትክቶ መግደል፣ ለእናንተ ጥይት አናወጣም፣ እኛ እንዳያድግ እስር ቤት የለንም፣ የእኛ እስር ቤታችን ጥይት ነው እያሉ ነው እየገደሉ እናንተን እያሉ ያሉ ማለት ነው።
አሁን እንዴት ነው እዛ አካባቢ ላይ እንደዛ ሲያደርጉ አጸፋ ትመልሳላችሁ እናንተስ ወይስ ምንድን ነው የምታደርጉት? ብዙ ሆኖ ነው የሚመጡት? ትንሽ ሆኖ ነው የሚመጡት? እንዴት ነው?
ብዙ ናቸው የሚመጡት ማለት ነው። ይሄ ነው ልትለው አትችልም። ታጥቀው ነው የሚመጡት። እስከ መትረጊስ ድረስ ታጥቀው ነው የሚመጡት። እኛ ገበሬ አርሶ አደር ገበሬ ነን፣ የምናውቀው ነገር የለንም። እነሱነንም መከላከል አይቻልም።
እኔ የጠየቅኩ ምንድን ነው እነሱ ምናልባት እኛን እያጠቁን ስለሆነ ነው የሚል ምላሽ ከሰጡ በሚል ነው።
ምንም እና አጠቃችሁና የሚል ነገር የለም። ውጡ ነው በቃ በአጠቃላይ ውጡ፣ አገራችን እናንተ አገር አይደለም፣ አገራችን ልቀቁልን የሚል ነው። እኛን እንትን እያሉ ያለ እየረበሹና ያሉና የአካባቢ ቄሮዎች እና ከሆነ ከተደራጁ ሰራዊቶች ጋር ነው።
ምናልባት ቦታችንን ይዛችኋል ብሎ ያስባል ማለት እነሱ የሚሰሩበት ቦታ አጥተዋል ወይስ ምንድን ነው ያለው ሁኔታ፣ የስራ ሁኔታቸው?
ምን እኛ የእነሱን ቦታ የያዝነው ነገር የለንም። እኛም ለብቻ በረሃ ነው መንጥረና ያወጣ ነው። እነሱም ለራሳቸው ራሽ ያላቸው የኦነግ ሰራዊት እኛ ከየት እንደመጣ አናውቅም። ዘንድሮ ነው ያየነው፣ ያየናቸው ዘንድሮ ነው። ጠጉራቸው ከወገባቸው ላይ ይደርሳል። ያየናቸው ዘንድሮ ነው፣ እኛ አይተናቸው አናውቅም። የአካባቢዎቹ ደግሞ አብረን ስንበላ ስንጠጣ የነበር ነው ቄሮዎች የተጋባ ናቸው እንጂ የእነሱንን ጥቃት ያዝንባቸው ነገር የለም። የሚነግዱም እነሱ ናቸው። ከኛ ላይ በርበሬም ሆነ ሰሊጥ ማሽላ የሚረከቡን እነሱ ናቸው። እንደ አባት እንደ እናት ሆነን ነው የምንኖረው። ቤተ ክርስቲያናችንም አንድ ነው። ያው ስንሞትም በአንድ ላይ ነው የምንቀባበረው። አሁን ግን የሞቱትን ሰዎች አብረው ሲበሉ ሲጠጡ የነበሩ ሰዎች እንኳን ዘወር ብለው አላያቸውም። ሬሳቸው ወድቆ ነው የሚገኘው እና ይሄ ነው።
የመከላከያ ሰራዊት ጥበቃ አያደርግም። አንዳንድ ጊዜ ይሄዳል፣ ጥበቃ ይደረግላቸዋል የሚል መረጃዎችም ይደርሳሉ። አልፎ አልፎም ደግሞ ቶሎ ይወጣሉ የሚል ሁኔታ አለና አሁን ትክክለኛው አንተም እዛው ስላየኸው ምንድን ነው ያለው ሁኔታ የመከላከያ ሰራዊቱ?
የመከላከያ ሰራዊት ቢመጣ እንኳን ማለት ነው ቢመጣ እንኳን አንድ ቀን በላይ አያርም፣ አንድ ቀን በላይ አይውልም። ስለዚህ ማለት ነው እነሱ ራሳቸው ማለት ነው ግንኙነት አላቸው። ገና መከላከያ ካላይ ሲመጣ ከደምቢዶሎ ነው የሚደወልላቸው። መከላከያ መጥቷል፣ ቦታውን ልቀቁ ይባላሉ። እና መከላከያ ከአካባቢ ሲለቅ ሲደርስ እነሱ ቦታውን ወደ ጫካ ይገባሉ። ራሳቸው ግንኙነት አላቸው። ግንኙነት ራሳቸው አላቸው።
አሁን የአስተዳደሩ ሰዎች ማለት ነው፣ መከላከያዎች ሳይሆኑ የአስተዳደሩ ሰዎች፣
የአስተዳደሮች ሰዎች ግንኙነት አላቸው። የደምቢዶሎ አስተዳደር ራሱ ግንኙነት አለው። ወደ ብታመለክትለት እንኳን አይቀበልም ወረቀት ግን አላመለከቱም ይባላል። እኛ ግን እናመለክታለን። ምንጊዜም ነው የምናመለክተው። ለመጮህ አንወዝንም። እዛ ላይ ናቸው ራሱ እንዲያውም እነሱ አይፈልጉም። ላይ ናቸው እንዲያውም እኛን አይፈልጉም።
የአስተዳደሩ ሰዎች ማለት ነው።
የአስተዳደር ሰዎች ራሱ ማለት ነው። እስከ ፍርድ ቤት ድረስ ብትሄድ፣ እስከ ፍርድ ቤት ድረስ ብትሄድ ፍርድ ቤት ራሱ መሬት እንኳን ሲነጥቁና ክስ ስነድ መስኮት ከፍቶ ይሄው የእናንተ ሀገር በዚህ ነው ያለ አይመለከተንም እናንተን እያለ የሚያባርር ሀገር ነው። እና ምን መከላከያ ቢመጣ ዋጋም የለውም። የአካባቢ ልዩ ኃይል የሚባለው ከእነሱ ጋር አንድ ነው፣ ይገናኛሉ። ጎን ለጎን ነው የሚሄዱት እየተያዩ ማለት ነው። ግን የሚፈጽሙት ነገር የለም። እንዲሁም ከኛ ነገር ሰምተው ወደ እነሱ ነው የሚያስተላልፉት፣ እያስገደሉን ያሉ እንዲሁም የአካባቢ ልዩ ኃይሎች ናቸው። ከኛ ይሰሙና ወደ እነሱ ያስተላልፋሉ። እነሱ ደግሞ እነሱ በሰጡት መረጃ አበሎ ይሄንን አላችሁ፣ አበሎ ይሄንን አላችሁ እያሉ እየመጡ ሌሊት እያፈኑ እየወሰዱ በ8 ሰዓት 9 ሰዓት ላይ ይመጣሉ እየጨፈሩ ዝም ብለውም ይመጣሉ። ወስደው አቤትህ አውጥተው በበረሃ ወስዶ መግደል ነው። ሌላ ነገር የለም። ያንጠለጥለዋል። አዛፍ ጋር ጌታችን እጁን እንደተመተው በችንካር እንደዛ መተው አንጠለጥለዋል እስከ ነፍስህ እዛ ላይ በጥይት ይመተዋል። እየተንዘላዘል ከዚያ መቅረት ነው። አማራ ይሄ ነው እየተሰራ ያለው።
አሁን ግን አማራም ለማለት የቀበሌ መገናኛ የሚባለው ደበላ ጣባና ደበላ ቤት የሚባሉት አሁን የቀበሌው ሚሊሻና የደህንነት ሰዎችም ተገድለዋል። እና እነሱንስ ለምንድን ነው የሚገድሏቸው እነዚህ ኦሮሞ የሆኑትን ሰዎች?
እነዚህ ኦሮሞ የሆኑትን አንደኛ የኢህአዴግ አባል ናችሁ በማለት ነው። ሁለተኛ ደግሞ መከላከያ በመጣ ሰዓት ላይ አካባቢውን ቦታውን ታውቃላችሁ በሚባል ላይ እዛዋቸው ሄደው ነበረኝ። እናንተ ለወያኔ ቦታውን ልታሳዩ የመጣችሁ እናንተ ናችሁ በማለት ነው እነሱን የተገደሉት።
እንጂ ዋናው የጥቃቱ ዓላማ የአማራው ተወላጅ ነው።
የአማራው ነው። እነሱ የተገደሉት በዚህ አይነት ነው የተገደሉት እነሱ በዚህ አይነት ነው። እኛ ያለንበትን ቦታ ለመከላከያ እንዴት አሳያችሁ የሚባለው ነው። ተይዘው ሸሽተውም ወደ ደምቢዶሎ ቆይተው ነበር፣ አልተቻለላቸውም። ቤት ነውና ወደ ቤታቸው ሲመለሱ አፍነው ወስደው ገደሏቸው። ይሄ ነው ያለው።
አሁን ያለው ሁኔታ አሁን ቀስሪ ያለህበትን አካባቢ የሚናወራ ነው እና ሌሎቹ አካባቢዎችስ አሁን ለምሳሌ ወራባ ገላን፣ ቆሬ፣ ሪጳ የምትባሉ ቦታዎችስ እነዚህ ላይ ያለው ሁኔታ ምንድን ነው?
ወራባ ገላና የሚባለው ለአንደኛውም ሰው የለም። የሞቱት ሙተዋል አራት ሰዎች፣ የተቀረውም በየሀገሩ ገብቷል። ንብረቱ እንደቆመ፣ ቦቀሎ እንደቆመ፣ በርበሬም እንደቆመ፣ ማሽላም እንደቆመ ማለት ነው። ጥለውት ነው የሄዱ እነሱ። በሮቻቸውንም ሳይሸጡ ለጅብ ሰጥተው ያላቸውን ንብረት ትተው ዝም ብለው ነው ወጥተው የሄዱት። ምንም በእነሱ አካባቢ አንድ ነገር የለም፣ ወድሟል። ቤትም 26 ቤት ተቃጥሏል፣ ወድሟል። መኖሪያም የላቸውም፣ ለቀው ነው የሄዱት። እነሱን ቤታቸው ሲቃጠል ነው ወጥተው የሄዱት እነሱ ህዳር 7 ቀን ማለት ነው ወጥተው የሄዱት እና ያ ወድሟል።
ህዳር 7 ቀን አካባቢ ማለት ነው።
ሪባ ሌላው ዜጋ ዝም ብሎ ተቀምጦ አለ። ያው ተራቸው እስከሚደርሳቸው ድረስ ተቀምጠው ነው ያሉት ዝም ብሎ። ዛሬ አንዱን መጥተው ይወስዳሉ፣ ነገ አንዱን መጥተው ይወስዳሉ። በተራ ነው። አንድ ጊዜ የሚያደርጉት ነገር የለም። እያሞኙ እየመከሩ በየተራ ነው። እና በእነሱም አሁን ግማ የለቀቁም አሉ፣ ፈርተው የወጡም አሉ።
ወደ ሀገራቸው የገቡም አሉ፣ የተቀመጡም አሉ። ንብረታችን ለቀን ልጆቻችን ጥለን 40 ዓመት የተቀመጥንበትን ሀገር ጥለን የት እንሄዳለን? እዚህ ይግደሉን እንጂ በማለት በሞታቸው ተስፋ ቆርጠው የተቀመጡ ሰዎች አሉ። እና ይሄ ነው እየተፈጠረ ያለ። ንብረታቸውንም አንሸክፍም ላንበለው አንሸክፍም፣ በርበሬያችን አንለቅም ብለው ዝም ብለው ነው የተቀመጡት፣ ተቀምጠው የሚገኙት ማለት ነው።
ቆሬ የምትባለው እሱ አካባቢ?
ቆሬም እንደዛው ነው። ወንድማማቾች የተገደሉበት ቦታ አለ። ቤታቸው የተቃጠለበት አለ። ንብረታቸው የተዘረፉ ሰዎች አሉ። ግማሾች ተሰደዋል፣ ግማሾች ደግሞ ዝም ብለው ተቀምጠዋል። ዝም ብለው ተቀምጠው አሉ። ቦታው ሙሉ ለሙሉ ለቀቀ ለመባል አይቻልም አሉ። ግማሽ ዜጎች አሉ ተቀምጠው፣ በጎን እየዞሩ ደግሞ ያታልሏቸዋል። እንዳይወጡ ደግሞ ይታገድባቸዋል። እንዳይወጡ እንዲህ እንዲህ ያሉ ሰዎች ላይ መጡላችሁ ይባላል። ከግንቢ ዝቅ ብለህ ወደ ነጆ መገንጠያ ላይ እዛ አካባቢ ኦነጎች አሉ። ለእነሱ ይደወልላቸዋል። እንዲህ ያለ ዜጋ ተሳፍረው እየመጡ ነው ያዟቸው ይባላል። ብትሄድም እዛ ላይ አውርደው ስለሚገሉህ
አሁን ወደ አካባቢ ሸሽቼ ልምጣ ለማለትም
አዎ፣ አይቻልም።
መናኸሪያ ላይ አትችልም ማለት ነው።
አዎ አይቻልም። እኛም ጫካ ለጫካ ነው ወጥተን የመጣ ነው። ስለዚህ ስለማይቻል ያው የሞት ሞት ስለሆነ እዛው ዝም ብለው ከቦታቸው ላይ ተቀምጠው ይገኛሉ። እና ይሄ ነው።
አሁን ምናልባት ይሄ ሁሉ ሲሆን እኛም በተደጋጋሚ እንደውላለን፣ ስልክ የማይመልሱበትን ሁኔታ አለ። ተመልካቾቻችን በነገራችን ላይ ከወደ ኦሮሚያ ክልል መንግስት በኩል በዚህ ላይ ምላሽ አለ ካለ የምናስተናግድ ይሆናል። እኛም በተደጋጋሚ ስልክ ደውለንም ለዞኑ ማስተዳደር ለሰዮም ወረዳ ስላልቻልን ማለት ነው። ለአማራ ክልልስ አሁን ምናልባት እንደ መፍትሄ ብላችሁ ድረሱልን ብላችሁ አመልክታችኋል ወይ? ለአማራ ክልል መንግስት የሰጣችሁ ምላሽ ምንድን ነው የሚለውን እሱንም እንመልከት።
እንግዲህ የአማራ ክልል እኔ አልሄድኩም፣ ያመለከቱ ሰዎች አሉ። እዛ ሄደው ከባህር ዳር የሚገኙ ሰዎች አሉ። እኔ በስልክ ነው ስጠይቃቸው የሚሉኝ ማለት ነው። ከዚህ ሰራዊት መላክ አይቻልም፣ በአካባቢ ካሉት ደውለን ማጣራት እንችላለን። እናንተን ደግሞ ወደዛ ወደ ቦታው ላይ ዘንደን ቦታውን ለመመልከት አንችልም ብለው ነው መልስ እየሰጡ ነው የሚባለው እንደሰማ ነው ማለት ነው። በስልክ እንደውልላችኋለን፣ በስልክ ስንደውልላችሁ መቅረብ ትችላላችሁ ብለው ነው የመለሷቸው በዛ አማራ ክልል መንግስት ማለት ነው። እና ይሄ ነው መልስ የሰጧቸው ይሄን ነው። ምንም አማራ ክልል መንግስት ስለ ህዝቡ የሚቆጣጠረውና ምንም እንትን የሚለው ጉዳይ የለም። ምንም ግንኙነት ከእነሱ ጋር እንዳለው አይታወቅም። እሱ ራሱ ምን ያው ነው ማለት ይቻላል።
አዎ፣ በ2010 ዓመተ ምህረት እንደዚሁ ከቄለም ወለጋ ጭምር ከቤንሻንጉል ጉሙዝ እና ከተለያዩ አካባቢዎች የተፈናቀሉ በርካታ በሺዎች የሚቆጠሩ ወደ ሰሜን ወሎና ደቡብ ወሎ የሚገኙ በቁጥር ብቻ ከ4000 በላይ የሚደርሱ እማወራዎችና አባወራዎችም ይገኛሉ። የአማራ ሚዲያ ማዕከልም በተደጋጋሚ መዘገቡ ይታወሳል። አሁንም ድረስ 2 ዓመት ሆኗቸው ተፈናቃዮቹ ምንም አይነት ድጋፍ ያልተደረገላቸው ሁኔታዎች አሉ። በተመሳሳይ በአማራ ክልል ሌሎች አካባቢዎችም በጎጃምና የተወሰኑ ጎንደር አካባቢዎችም በተመሳሳይ ጥቃቱን ሸሽተው የገቡ አሁን ግን የሚሰጣቸው ምላሽ የክልሉ መንግስትም ተመልሳችሁ ወደነበራችሁበት ቦታ ካልሄዳችሁ ድጋፍ እናቋርጣለን በሚል እስካሁን ድረስ ድጋፍ እንዳልተደረገላቸው በተደጋጋሚ እንዘግባለን እና አሁንም በተመሳሳይ የተፈናቃዮች ቁጥር እየጨመረ እንደሆነ ነው የሚታወቀው። ምናልባትም የሀገሪቱ የፖለቲካ ውጤት ወደዚህ ወደ ብሔርና ወደ ለየለት ግጭት እያመራ ለሰዎች ህልፈትም እየዳረገ ነው ያለውና ምናልባት በአካባቢው ላይ አሁን እንደ መጨረሻ መልእክት ያለህ ምንድን ነው? በአካባቢው ላይ የሚደርሰው ጥቃት የሚደርሰውን አፈና፣ ግድያ በምን ሁኔታ ነው የምትገልጸው? መልእክትም ካለ እሱን ንገርና ምናልባት አንተም እንደዚህ ሆነ መጣህ እንጂ የቀሩም ሰዎች አሉ እያልከኝ ነው። ስለዚህ የሚደርስባቸውን በደልም ለሚሰማ አካል ለመንግስት አካል ድምፅህን ብታሰማ።
እኔ ባለሁበት ቦታ ላይ ማለት ነው ሴቶችም ወጥተዋል፣ ሸሽተው ነው ያሉት። ጠቅላላ ሸሽተው ነው ያሉት። ቦታው ባዶ ነው ያለ። ቤትም ንብረትም ሆነ ማለት ነው በአጠቃላይ ከቦታው የተቀመጠ ሰው የለም የለም። ጠቅላላው አማራ እዛ አካባቢ የነበሩትም አራት ሰዎች ነበር የቀሩ። ቀስሪ ከምትባለው ግል ቦታ ላይ አራት አማራ ነው የቀሩ፣ አራቱም ታርደዋል። የለም እና ቦታው ምንም ነገር የለም፣ ሰው የለም፣ ንብረትም እንደዛው ነው የቀረ። ሀብትም ሆነ ምንም ዝም ብሎ በጫካ ነው ያለ፣ የቀረ ነገር የለም። ወጣ ብለው ያሉ እንግዲህ በሪባና ገላኖ በሚባል ጉቴ የሚባል ሰፈራ ጣቢያ ላይ እነሱ ብቻ ናቸው አማራ ተቀምጠው እስካሁን ድረስ ያሉ እንጂ ዛሬ ነገ ተራቸውን እየጠበቁ ሌላው ከቀስሪክና ወራባ ገላና ከሚባል ቦታ ላይ ማንም ሰው የለም፣ ማንም ሰው የለም። ንብረትም እንደዚህ ወድሞ ነው የቀረ፣ ወድሞ ነው የቀረ። የከርሸሌውም እንደምታውቀው ነው 42 ሄክታር በቀሎ ቅድም እንደነገርኩ እሱም ወድሞ ነው የቀረ። በርበሬ 27 ሄክታር ቤት 11 ቤት ተቃጥሎ ነው የሚገኘው ማለት ነው። ማንም ዜጋ ከደምቢዶሎ አስተዳደርም ሆነ ምንም ወርዶ ያየውና የጠየቀው የለም። ለምን አካሄዳቸው ሁኔታቸው አንድ ናቸው። አንድ ስለሆኑ ማለት ነው። ወርደው እንኳን የመንግስት ልማት ነው እስኪ እንመልከት በምን ይሄ ንብረት የወደመ ብለው የጠየቁበት ነገር የለም። እንኳን እኛ ሊጠይቁን የእነሱን ራሱ ያለሙትን ልማት ወርደው አልጠየቁትም። በዛን ሰዓት ላይ ፖሊሶቹን ሁለት ፖሊሶች የኦሮሚያ ፖሊስ ናቸው ሲወስዷቸው መቶ ከቦታቸው ላይ ያየ ሰው የለም፣ ያየ ሰው የለም። እስረኛ እዛ ልማት ሲያለማ የነበረውን ኦነጎች ሲበትኑት በየቤት ግባ ብለው ሲበትኑት እነሱ ቦታውን መጥተው ተረግጠው ይሄ ነው ያሉት ነገር የለም። ለምን? ሁኔታቸው አንድ ነው። እጅና ጓንት ናቸው እነሱ በአንድ ነው የሚሰሩት። ይሄ ነው እና ከቅድሚያ ደግሞ በ2010 ላይ ማለት ነው ቀስሪ ከምትባል ቦታ ላይ 60 አባወራ ነው ተነቅሎ ሄደ። 60 አባወራ ማለት ነው በአካባቢ ቄሮን ማለት ነው። በአካባቢ ቄሮ 60 አባወራ ተነቅሎ ወደ አማራ ክልል ሲሄድ አማራ ክልል ያደረገላቸው አንድ ግዳፍ የለም። ያደረገላቸው ግዳፍ የለም። እስከ ዘይትና እስከ ስኳር ድረስ እንኳን በነበራችሁበት አገር ወረዳ ሄዳችሁ መቀበል ትችላላችሁ እንጂ መቀበል አትችሉም ተብለው ተከልክለው እስካሁን ድረስ ያሉ ዜጎች ናቸው። እና በቀን ስራ እየሰሩ ግማሾቹ እየለመኑ ነው የሚስተዳደሩት። የለም።
ቅድም የረሳሁት ነገር አለና ኦሮሞ ነች ባለቤቴን ብለህ ነበር እና አሁን እሷ እንዴት ነው ያለችው? በምን ሁኔታ ነው ያለችው?
በቃ እነሱንም ተደብድበው ግማሾቹ በሆስፒታል ተኝተው ይገኛሉ። ሆስፒታል የተኙም አሉ፣ ሩጦ ያመለጡም አሉ። ከዛ ተሳፍረውም የመጡ አሉ። ወደ አማራ ክልል ወደ ባሎቻቸው ሀገር ልጆቻቸውን ቀደም ብሎ ባሎቻቸው ወጥተው ነበረኝ ወደ እነዛ ላለቃቀስ እንዲያመቸን ብለው የባሎቻቸው ወገኖች ጠርተዋቸው ወደ ቦታቸው ወደ አማራ ክልል የገቡ ሴቶችም አሉ። እና ከቦታው ላይ ማንም ሰው የለም
እንጂ አሁን ለአንተ ጋር የተጋባች ኦሮሞ ናት ብለው እሷንም አይጠቅሟትም።
ምን ይጠቅሟታል?
እሷም ላይ ጥቃት ይፈጽምባታል።
ለምን አማራን አገባችሁ ብለው ይገሏቸዋል። አማራ ኮቴ ዱዳ ነው። ኮቴ ዱዳ ሾና የሌለው ማለት ነው። እንግዲህ በአማርኛ ሾና የሌለው ማለት ነው። ኮቴ ዱዳ ማለት ሾና የሌለው። ለምን እነሱን አገባችሁ እየተባሉ ነው እነሱ ራሱ እየተደበደቡና እየተገደሉ የሚገኙት።
አሁን ያንተ ባለቤት በምን ሁኔታ ላይ ነው ያለችው?
የኔ ሸሽታ ነው ያለች።
ልጆችስ?
ሸሽተው ነው ያሉ። የት እንዳሉ እኔ አላውቃቸውም። እኔ ያሉበትን ቦታ አላውቅም። እኔ ሸሽተው ነው ያሉ። ይሙቱ ይድኑ አላውቅም። እኔም ጫካ ለጫካ ሮጬ ስለወጣሁኝ የማውቀው ጉዳይ የለኝም።
ማውቀው ጉዳይ የለኝም።
አሁን እንደዚህ የሆነው ጥንቅጥ ባለበት ሁኔታ አሁን የዛ አካባቢ ሰው መንግስት አለ ብሎ ነው የሚያምነው? ግልጽ ሆኖ ለመነጋገር ማለት ምን ብሎ ነው የሚያምነው?
አዎ፣ ኦነግ በኦነግ መንግስት ነው የሚስተዳደረው። መንግስት ኦነግ ነው የሚያስተዳድረን፣ ኦነግ ነው። ኢህአዴግ ማስተዳደር አይችልም። ወያኔ አያስተዳድረንም። እኛ የምንስተዳደረው በኦነግ ነው እና የአካባቢው ህዝብ ኦሮሞ ህዝብ ገዳፊ ነው፣ እነሱን ገዳፊ ነው። ያበላቸዋል፣ ያጠጣቸዋል። እንጀራ ተራ እየወሰደ ሴት እስከ ሴቱ ድረስ ነው እየተሸከመ እየወሰደ የሚያበላቸው በየሰዓቱ እና የእነሱ ገዳፊ ናቸው። እኛን ምንም ይሉን አይችሉም። አብረን ስንበላ ስንጠጣ የነበረው ከየት ወደቃችሁ፣ ምን መጣባችሁ፣ እስኪ ሂደን አስተያየት እንናገራችሁ የሚል ነገር የለም፣ የለም። በቃ አንድ ነው። ምንም ይሄ ነው የምልህ ነገር የለኝም። አንድ ነው፣ ሁሉም አንድ ነው፣ ስሩ አንድ ነው።
ተመልካቾቻችን እንግዲህ የሚያሳዝን መረጃ ነው እየደረሰን ያለው። እስከዛሬ ድረስ ያለውን በስልክም እየተለዋወጥን ሰራ ነበር። አሁን ደግሞ የጥቃቱ ተካፋይ የሆነው መረጃ ሰጫችን ነው ስቱዲዮአችን ድረስ መጥቶ መረጃውን እያካፈልን ያለው። እጅግ የሚያሳዝን ሁኔታ ነው። የነፍስ ግድያ በዛውም በአሰቃቂ ሁኔታ ነው እየተፈጸመ ያለው። በተለይ ብሔርና ዘርን ተኮር ያደረጉ ጥቃቶች ናቸው ከፍተኛ ሁኔታ የሚሰነዘሩት። በዛ በአካባቢው ከ1969 እና 77 የሰፈራ መርሃ ግብር ጨምሮ ይሄዱና ለስራ ብለው ወደዛ አካባቢ የገቡ ሰዎች በአስቸጋሪ ሁኔታ ውስጥ ይገኛሉ። ምናልባትም ይህንን የሚከታተል የአማራ ክልል መንግስትም የኦሮሞ ክልል መንግስትም እንደዚሁም የፌዴራል ክልል መንግስታት በጋራ ሆነው የነፍስ መጠፋፋቱ ምናልባትም እንደማይጠቅም ይታወቃል። ይሁንና ግን የከፋ እንደሆነም ግንዛቤ ውስጥ በማስገባት እዛ አካባቢ ያለውን ዜጎች ሕይወት የመታደግ ስራ ቢሰራ እንላለን። የአማራ ሚዲያ ማዕከል መልእክቱን ያስተላልፋል። እኛም ይህን ፕሮግራም ያስተላለፍ ነው ሁኔታው እጅግ አሳዛኝ ስለሆነ በሰብአዊ ፍጡር ላይ የሚደርስ ዘግናኝ ጭፍጨፋም ስለሆነና ከሰው እና ሕይወት መጥፋት ባሻገር ሀብት ንብረት በዛው እንደወጡ የሚቀሩበት ሁኔታም ስላሉ የመረጃ ምንጫችንም እንዳለው ልጆቹና ባለቤቱ ራሱ የት እንዳሉ የሚያውቁበት ሁኔታ ነውና ይህንን የመሰለ ዘግናኝ ጭፍጨፋና ድርጊትን መከላከል የሚቻልበት ሁኔታ ቢፈጠር እንላለን እንደ ሚዲያ ማለት ነው። ስለዚህ ተመልካቾቻችን በሌላ ጊዜም ያሉትን ሁኔታዎች እየተከታተልን መረጃዎቹን እያጠራን ወደ እናንተ የምናደርስ ይሆናል። ለዛሬ ስቱዲዮ ድረስ መጥተን መረጃውን ስላካፈልከን ከልብ እናመሰግናለን። የሚሰሙ የመንግስት አካላትም ይህንን መፍትሄ ያበጁለታል ብለን እናስባለን። ለዛሬ የነበረን ቆይታ በዚሁ ይጠናቀቃል። ስለተከታተላችሁን ከልብ እናመሰግናለን። ሰላም ሁኑ።